የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች። ኤሊና ጥንቸል ተነጋገሩ፣ ማራቶን ሩጫ ሊወዳደሩ። የውድድሩ ሲያበቃ ሩጫ፣ እስቲ ገምቱ የማነው ዋንጫ?
ተመልካቾቻችን፣ በአሁኑ ሰዓት ኤሊና ጥንቸል እንግዲህ ለውድድሩ እየተዘጋጁ ነው። ወደ ውስጥ ገቡ።
እነ ጦጣና እነ ዝንጀሮ፣ እነ ተኩላና እነ ቀበሮ ውድድር ሊያዩ ተሰባስበዋል። ኤሊና ጥንቸል ተዘጋጅተዋል። ኤሊዬ በርቺ በርቺ እንዳትረቺ፣ ጥንቸሏ በርቺ በርቺ እንዳትረቺ። ሽጉጥ ሲተኮስ ጥንቸል በረረች፣ ኤሊም እንዳቅሟ ተውተረተረች። ጥንቸል ፈጣኗ ካይን ርቃለች፣ ድንጋዩ ከብዷት ኤሊ ደክማለች። ጥንቸሏ በርቺ በርቺ እንዳትረቺ፣ ጥንቸሏ በርቺ በርቺ እንዳትረቺ። ኤሊ ቀርፋፋ መቼም አትቀድመኝ፣ ትንሽ ልተኛ በጣም ደከመኝ ብላ ብተኛ ስለናቀቻት ቀርፈፍ እያለች ኤሊ ያለፈቻት። ኤሊዬ በርቺ በርቺ እንዳትረቺ፣ ኤሊዬ በርቺ በርቺ እንዳትረቺ። ኤሊ አሸንፋ ገመድ ስትበጥስ፣ ጥንቸሏ ነቃች ህልሟን ሳትጨርስ። ጥንቸል አፈረች አንገቷን ደፋች፣ ባልናኳት ብላ በጣም ተከፋች። ኤሊዬ በርቺ በርቺ እንዳትረቺ፣ ኤሊዬ በርቺ በርቺ እንዳትረቺ። ጥንቸል በጥጋብ በትዕቢትሽ የናቅሻት ኤሊ ቀደመችሽ። ልጆች ከጥንቸል መማር አለብን፣ እናክብር እንጂ መናቅ ይቅርብን። ጥንቸል በጥጋብ በትዕቢትሽ የናቅሻት ኤሊ ቀደመችሽ። ኤሊዬ በርቺ በርቺ እንዳትረቺ።
የቢሊጮ መነጽር።
ዛሬ ቢሊጮ ከቤቱ ከመነሳቱ በፊት በመነጽሩ አሻግሮ የት መሄድ እንዳለበት ወሰነ። ቢሊጮ ከጫማ አሳማሪዋ ጋር። የቢሊጮ መነጽር ዛሬ ደግሞ ወዴት ሊወስደን ነው? አዎ፣ ዛሬ ቢሊጮ መንገድ ላይ ነው። የቀለም ብሩሾችና ቀለሟን አዘገጃጅታ የሊስትሮ ሳጥኗን አስደግፋ የሰዎችን ጫማ የምታሳምር ባለሙያ ተመለከተ። ደስ አለው። ሰላምታ ቀረበላት። አጠገቧ ተቀምጦ የምትሰራውን በሚገባ ይከታተላል። ጉብዝናዋን አይቶ አደነቃት። ቢሊጮ እሱም እንደሷ ጫማ ለመጥረግ ፈልጓል። ግን ሁሉንም ነገር በደንብ ማወቅ ይፈልጋል እኮ። ጫማ አሳማሪዋ የቢሊጮን ፍላጎት ተረድታ እንዴት መጥረግ እንዳለበት አሳየችው። ከዛ ደግሞ በሳጥን ውስጥ ያሉትን ዕቃዎች ለምን ጥቅም ለምን ጥቅም እንደሚውሉ መጠየቁን ቀጠለ። ቢልጮ የማያውቀውን ነገር ጠይቆ የመረዳት ችሎታው ከፍተኛ ነው።
አይ ቢሊጮ የጫማ ቀለሙን ሊያሸተው ፈልጎ እኮ ነው። ጫማ አሳማሪዋ ያገኘውን ሁሉ ወደ አፍንጫው ማቅረብ እንደሌለበት ለቢሊጮ ገለጸችለት። ጤናማ መሆን ከፈለገ እኮ መጠንቀቅ ይኖርበታል። ጫማውን ለማስወልወል የመጣው ሰውዬ ሱሪው ንጹህ እንዲሆንለት ብሎ ቢሊጮ በብሩሽ ሊያጸዳለት አሰበ። ግን እኮ ቀለም በነካው ብሩሽ ሱሪ አይጸዳም። አዎ በዚህኛው ነው። አረ እንደሱ አይደለም ቢሊጮ። አሁን ቢሊጮ በትክክለኛው መንገድ እንዴት ማጽዳት እንደሚገባ መገንዘብ ጀምሯል። ይሄኛው ደንበኛዋ ጫማውን ቆንጆ ሆኖለት ለተሰጠው አገልግሎት ክፍያ ፈጽሞ ሄደ። ደግሞ ሌላ ባለሳይክል ጫማውን ሊያስጠርግ መጣ። ቢሊጮ ቦታ ለቀቀለት። ቢሊጮ የሰውየውን ሳይክል መነካካት ያዘ። ግን እኮ ሳያስፈቅዱ የሰውን ንብረት ይነካል እንዴ? ጫማ አሳማሪዋም ተው ቢሊጮ ሳታስፈቅድ አትንካ አለችው። ይህ ሰውዬ ግን ለምን እንደዚህ ይቆጣል? ቢሊጮ ቅር አለው፣ አዘነ። ጫማዬን በደንብ አጽጂልኝ ማለት ከፈለገ ሳይቆጣ ቢነግራት አይሻልም? ሰው ማመናጨቅና መቆጣት ጥሩ ጸባይ አይደለም። ይኸው ቢሊጮ እኮ በሰውየው ያልተገባ ድርጊት አዝኖበታል። እስኪ አሁን ደግሞ እኔ ላግዝሽ አላትና በንጹህ ውሃ እንዲያጸዳ ሰጠችው። ቢሊጮ ፎጣውን ጨመቅ አድርጎ በእርጥቡ ፎጣ የሰውየውን ሱሪ ሊያጸዳ ሲሞክር ሰውየው የባሰ ተቆጣ። ቢሊጮ ስህተቱ ገብቶት ይቅርታ አለው። ሰውየው ሂሳቡን ከፍሎ ሲሄድ የዛሬው ስራ እንዴት እንደሆነ ጫማ አሳማሪዋ ቢሊጮን ጠየቀችው። ቢሊጮ የስራ ቀላል የለውም፣ ሁሉም አይነት ስራ ጥንቃቄና ትኩረት ይፈልጋል እያለ ከዛሬ የተማረውን ገለጸላት። ጫማ አሳማሪዋ ታታሪና ጎበዝ ናት። ከስራዋ ጎን ለጎን ትምህርት ቤት እየሄደች ትማራለች። ቢሊጮ ያሳየችውን በተግባር ለመሞከር ፈልጎ ጫማሽን እኔ ደግሞ ልጥረግልሽ ብሎ ጠየቃት። እሺ ስላለችው ጫማዋን በደንብ አድርጎ አጸዳላት። ጫማ አሳማሪዋ በቢሊጮ መልካም ባህሪና ለስራ ባለው ፍቅር ደስ ስላሰኛት የቢሊጮን ጫማ በነፃ ጠረገችለት። ጫማ አሳማሪዋ የሰዎችን ጫማ መጥረግ ብቻ ሳይሆን የሚያስፈልጉ ነገሮችንም ትሸጣለች። እራሷን ለማሻሻል ሁለትና ሶስት ስራዎችን መስራቷ ቢሊጮን አስደንቆታል። ሁላችንም እኮ ጊዜያችንን በሚገባ መጠቀም እንዳለብን እኮ ነው ያስተማረችን ብሎ በጉብዝናዋ አደነቃት። ቢሊጮ በመስታወት ፊቱን አይቶ ደስ አለው። እረ ቢሊጮ ይቀልዳል እንዴ? በማበጠሪያ መላጣውን ሊያበጥር ነው እንዴ? ጫማ አሳማሪዋ ግን ሳቅ አለችና በል ቢሊጮ ፀጉር ሲያድግ ማበጠሪያ ስለሚያስፈልግ ሸልሜሃለሁ አለችው። ደስ ብሎት አመስግኗት ሄደ።
የቢሊጮ መነጽር።
ደስተኛ ደስተኛ ነኝ እኔ፣ ትንሿ ዳክዬ የደስ ደስ ያለሽ ውሃ ውስጥ ገብተሽ መዋኘት ፈራሽ።
የኔ ልጅ ትንሿ የደስ ደስ ያለሽ ቀዘፍ ቀዘፍ አርጊው ልክ እንደ እናትሽ
ልክ እንደ አባትሽ
እንደ ወንድምሽ እንደ እህቶችሽ ሞክሪ ቅዘፊ ሞክሪ ተንሳፈፊ ቻለች።
ቋ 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 ቋ።
ሁሉም ዳክዬዎች ትንንሽ ቢሆኑም ውሃ ውስጥ ገብተው ሲዋኙ አይፈሩም። ጥልቅ ብለው ገብተው ሲወጡ በላይ አፈጣጠራቸው ይገርማል ለሚያይ። እናንት ዳክዬዎች ትንንሽ ብትሆኑም ውሃ ውስጥ ገብታችሁ ስትዋኙ አትፈሩም። ጥልቅ እያላችሁ ስትወጡ በላይ የፈጣሪ ስራ ድንቅ ነው ሲታይ፣ ድንቅ ነው ሲታይ፣ ድንቅ ነው ሲታይ።
ቋ ቋ ቋ ቋ ቋ ቋ።
አንዳንድ ጥያቄ አለ መልሱ ከዚህ የሌለ። አንዳንድ ጥያቄ አለ መልሱ ከዚህ የሌለ። እንቁላል ነው ወይ ዶሮ ቀዳሚ በተፈጥሮ? ዶሮ ነው ከተባለ ከምን ተፈለፈለ? እንቁላል ከተባለ ማን እንቁላሉን ጣለ? አንዳንድ ጥያቄ አለ መልሱ ከዚህ የሌለ። አንዳንድ ጥያቄ አለ መልሱ ከዚህ የሌለ። ዛፍ ሁሉ በቅሎ ያድግና አብቦ ፍሬ ያፈራል። ፍሬው ይጎመራና ወድቆ እንደገና ይበቅላል። ዛፍ ፍሬ ዛፍ ፍሬ ዛፍ ዑደቱ ይቀጥላል። ግን ሲፈጠር ቀዳሚው የትኛው ነው ይባላል? አንዳንድ ጥያቄ አለ መልሱ ከዚህ የሌለ። አንዳንድ ጥያቄ አለ መልሱ ከዚህ የሌለ። ዶሮም ቀደመ እንቁላል እኔ ምን ያገባኛል? እንቁላል እወዳለሁ ዶሮም ወጥ ይጥመኛል። ዛፍም ቀደመ ፍሬ እኔ ምን ያገባኛል? መልስ የሌለው ጥያቄ ለምን ያስጨንቀኛል? መልስ የሌለው ጥያቄ ለምን ያስጨንቀኛል? መልስ የሌለው ጥያቄ ለምን ያስጨንቀኛል?
ከዓለማችን የድንቃ ድንቅ መዝገብ ክፍል 1። 1፣ የዓለማችን የዕድሜ ባለጸጋ እንስሳ ይሄ የምትመለከቱት ኤሊ ነው። ጆናታን the Venerable ጋላፓጎስ የሚል ስም ወጥቶለታል። የ190 ዓመቱ አዛውንት ኤሊ። 2፣ የዓለማችን ውዱ ፒዛ በስኮትላንዳዊ ምግብ አብሳይ የተዘጋጀው ፒዛ ሲሆን የተሸጠው በ4200 ዶላር ወይም ወደኛ ሀገር ብር ስንቀይረው ከግማሽ ሚሊየን ብር በላይ ነው። 3፣ የዓለማችን በጣም የሚያቃጥለው ቃሪያ ኤድ ከሪ በተባለ ገበሬ የበቀለ ሲሆን ከተለመደው ቃሪያ የማቃጠል ኃይሉ በ640 እጥፍ ይበልጣል። 4. የዓለማችን ሀብታሟ እንስሳ ብላኪ ሬይን የተባለች ድመት ስትሆን የሀብት መጠኗ 9 ሚሊዮን ዶላር ነው። ይህን ሀብት ልታገኝ የቻለችው ደግሞ አሳዳጊዎቿ ባስተላለፉላት ውርስ ነው። 5. የዓለማችን ትልቁ ጫማ በህንድ ሀገር በ2007 ዓ.ም የተሠራ ሲሆን ይሄ ግዙፍ ጫማ 6.4 ሜትር ርዝመትና 2.8 ሜትር ቁመት አለው። 6. የዓለማችን አጭሯ ፈረስ ተምበሊና ትባላለች። ቁመቷ 43 ሴንቲሜትር ብቻ ሲሆን ክብደቷ ደግሞ 26 ኪሎ ትመዝናለች። 7. የዓለማችን ጥንታዊ ቀለም ሮዝ ቀለም ሳይሆን አይቀርም። ምክንያቱም የ1.1 ቢሊዮን ዓመት ዕድሜ ያስቆጠረ ድንጋይ ላይ ሮዝ ቀለም ተገኝቷል። 8. የዓለማችን ትልቁ በርገር በ2009 ዓ.ም ሚሺጋን ምግብ ቤት ያዘጋጀው ሲሆን በርገሩ 1164 ኪሎ ግራም ሲመዘን ስፋቱ ደግሞ 1.8 ሜትር ይደርሳል። 9. የዓለማችን ትንሿ ጦጣ አማዞን ደን ውስጥ የምትገኝ ሲሆን ቁመቷ 15 ሴንቲሜትር ክብደቷ ደግሞ 100 ግራም ብቻ ነው። እውነትም ሚጢጥየዋ ጦጣ። 10. የዓለማችን ረጅሙ ጸጉር 5.62 ሜትር ይረዝማል። የዚህ ጸጉር ባለቤት ቻይናዊቷ ሴት ናቸው። 11. የዓለማችን ትንሹ መጽሐፍ የወቅቶች አበባ የሚል ትርጓሜ ያለው ርዕስ ሲኖረው መጠኑም 0.75 ሚሊሜትር ሲሆን 22 ገጾች አሉት። 12. የዓለማችን ረዥም ስም ያለው ቦታ ኒውዚላንድ ውስጥ የሚገኝ ሲሆን 85 ፊደላትን የያዘ ነው። 13. የዓለማችን ትልቁ ቸኮሌት 4410 ኪሎ ግራም ሲመዝን 5.6 ሜትር ርዝመትና 2.75 ሜትር ስፋት አለው። ቸኮሌቱ የተሠራው አርሜኒያ ውስጥ ነው። 14. የዓለማችን ፈጣኑ የምድር እንስሳ አቦ ሸማኔ ሲሆን በሰዓት 120 ኪሎ ሜትር ይሮጣል። 15. በዓለማችን በአንድ ትንፋሽ ብቻ ብዙ ሻማዎችን ያጠፋው ቡልጋሪያዊው ቫዛሊን ኢቫኖቭ ሲሆን ኡፍ ባለ ጊዜ በአንድ ትንፋሽ 52 ሻማዎችን ማጥፋት ችሏል። ከዓለማችን የድንቃ ድንቅ መዝገብ ክፍል 1። ምሳሌያዊ አነጋገሮች ለኢትዮጵያ ልጆች ከነመልሶቻቸው።
ክፍል 11።
ምሳሌያዊ ንግግሮችን ይሞክሩ። ማሩን አምርሮ ወተቱን አጥቁሮ።
መልስ
ያልሆነውን እንደሆነ አድርጎ መናገር መዋሸት። ማር ሸጦ ምን ይበላዋል? ልጅ ጠልቶ ምን ይወዷል?
መልስ።
ልክ እንደ ማር ጣዕም የልጅ ፍቅርም የሚወደድ ከልጅም የሚበልጥ እንደሌለ የሚገልጽ ነው። ሚዳቋ ዘላ ከመሬት።
መልስ።
መሆኑ ለማይቀር የማይሳካ መፍጨርጨር ለውጥ የማያመጣ። ማለዳ የምትለቅምን ዶሮ ጭልፊት አትጠልፋትም።
መልስ።
አንድን ሥራ አስቀድመን በሰዓቱ ማከናወን ከኋላ ጸጸት ያድናል። ማስጠንቀቂያ አትንሳኝ፣ መጠንቀቂያም አታድርገኝ።
መልስ።
ለነገ የሚበጀኝን ትምህርት መውሰድ እፈልጋለሁ፣ ግን ደግሞ የሌሎችን መሳለቂያና የመጥፎ ምሳሌ መሆን አልሻም። የኢትዮጵያ ልጆች ቴሌቪዥን።
የእንቆቅልሽ ጊዜ በኢትዮጵያ ልጆች ቴሌቪዥን። እንቆቅልሽ እንጫወት።
እሺ።
ሁለት ሆነው አዩት፣ አምስት ሆነው አነሱት፣ 32 ሆነው በሉት።
ሁለት ሆነው አዩት፣ አምስት ሆነው አነሱት እና ደግሞ
32 ሆነው በሉት በሉት።
አወቅኩት።
ምንድነው?
አወቅኩት አወቅኩት።
እኮ ምንድነው? እንዴ ምንድነው?
ሁለት ሆነው አዩት፣ አይናችን። አምስት ሆነው አነሱት፣ ጣታችን። በአምስት ጣታችን ምግቡን እኮ ነው። ከዛ ደግሞ 32 ሆነው በሉት።
ምንድነው? ምንድነው?
የትልቅ ሰው ጥርስ 32 እንደሆነ አታውቂም?
አውቃለሁ። 32። በጣም ጎበዝ መልሰዋል። እሺ ያንተ ተራ እንቆቅልሽ በለኛ።
እንቆቅልሽ።
ምን አውቅልህ?
ሁለት ጊዜ የምትወልድ።
ሁለት ጊዜ የምትወልድ እማዬ
ፍንጭ ልስጥሽ እንዴ? ፍንጭ ልስጥሽ?
ምንድን ነው? እሱንማ አውቀዋለሁ። አወኩት። ዶሮ መጀመሪያ እንቁላሏን ስትጥል፣ ሁለተኛ ደግሞ ታቅፋ ጫጩት ስትፈለፍል።
እንዴት? Wow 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 wow! አጨበጨብኩልሽ። ከዛ ደግሞ የኔ ተራ የኔ ተራ የኔ ተራ የኔ ተራ።
የኔ ተራ ነው።
የለካ
እንቆቅልህ
ምን አውቅልሽ?
ማሳው ነጭ፣ ዘሩ ጥቁር፣ የሚለቀመው ባፉ።
እስቲ ድገሚያት አንዴ።
ማሳው ነጭ፣ ዘሩ ጥቁር፣ የሚለቀመው ባፉ።
አወቅኩት።
አታውቀውም
በቆሎ፣
እኮ እንደሱ እንደምትል ገብቶኛል። አይደለም
ሽምብራ።
እንዴ? ሽምብራም አይደለም። ሞክር ሞክር።
እሺ ቆይ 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 ቆይ፣ ማሳው ነጭ፣ ማሳው ማለት መሬቱ ማለት ነው አይደል?
አዎ መሬት።
ማሳው ነጭ፣ ዘሩ ጥቁር፣ የሚለቀመው በአፍ እንዴ መጽሐፍ
አዎ ጎበዝ። እስቲ አስረዳ። እንዴት እንዴት?
መጽሐፍ መጽሐፍ።
አዎ
ይኸውልሽ አሁን መጽሐፉ ለምሳሌ ወረቀት አለው አይደል?
አለው።
ምንድነው እሱ? መሬቱ እንደማለት በይው።
አዎ
ከዛ ስንጽፍበት ደግሞ ጽሁፍ የሚጻፍበት አለ አይደል?
ዘሩ
እንደሱ በይው። ከዛ ስናነብ ደግሞ
እሺ ባፉ የሚለቀመው መለሰ መለሰ።
እሺ እንቆቅልሽ በላይ ገደል፣ ከታች ገደል፣ በመሃል ቀይ ቀለብላባ ጊደር።
ምን አውቅልህ? ገደል ለገደል የሚዞረው ወንዝ ወንዝ ነው።
አይደለም፣ በላይ እኮ ገደል አለው፣ ከታችም ገደል አለው።
እሺ
ይኸው እንኳን እጄን ምልክት እየሰጠውሽ።
እንዴ አወቅኩት አወቅኩት አወቅኩት፣ አውቄዋለሁ።
እስቲ ቀጥይ።
ምላስ። የኔ ተራ፣ የኔ ተራ። ቆቀልህ።
ምን አውቅልሽ?
12 ተመልካች፣ 3 ደናሽ።
12 ተመልካች፣ 12፣ 2፣ 3።
ዳንሴ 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 ያምራል። ፍንጭ ፍንጭ። 12 ደናሾች አሉ። 3 ደግሞ መሀል ላይ ሽክርክርክርክርክርክርክርክር ያሉ ዳንሳቸው ማነው?
አወቅኩት።
ኧረ አላወቅኩም። ምንድን ነው?
የኢትዮጵያ ብሔራዊ ቡድን ማለቴ እንትን በቃ አወቅኩት።
ምንድን ነው? አላወቅኩም።
12 ከሆነ 12 ሰዓት ነው።
አወቀው።
ከዛ ደግሞ ግድግዳው ሰዓት ላይ ምን እንደሚታይ ታውቂያለሽ?
ምን ይታይ?
ሶስት ነገሮች እያየው ነው።
እየደነሱ ነው። ይሽከርከር።
አንደኛው ሲሽከረከር
ቃ ቃ ቃ ቃ ቃ።
ስለዚህ ሰከንድ አለው፣ ደቂቃ አለው፣ ከዛ ሰዓት መቁጠሪያ አለው።
አውቀኸዋል፣ አውቀኸዋል፣ አልተቻልክም። እሺ እያንተ ተራ ነው፣ ጠይቀኝ።
ይሄ መጨረሻዬ ነው።
እሺ።
በኋላ ደግሞ እንመለሳለን።
እንመለሳለን።
አባ ብዬ ስጣራ ይነካካሉ።
እህ።
እማ ስልም ይነካካሉ። ወዬ ስል ግን አይነካኩም።
ቀላል ነው፣ ቀላል ነው፣ አውቀዋለሁ። እማ አባ ወዬ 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 አውቀው ነበረ። ቆይ እማ ከዛ እማማና አባባ ናቸው እራሳቸው።
አወቅሽበትም አላወቅሽበትም።
የሚያግዘኝ የሚያግዘኝ።
ነይ እስቲ ነይ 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 እስቲ ቆይ እዚህ ጋር እኛ ጋር ያለችዋ ልጅ እስቲ ምን ይመስልሻል መልሱ?
ከንፈር። እንዴ አወቀችው! አግዛኛለች። መልሱ ከንፈር።
የእንቆቅልሽ ጊዜ በኢትዮጵያ ልጆች ቴሌቪዥን።
አንበሳ፣ አይጥና እንቅልፋሙ ድብ። ድብ ትሰማኛለህ? አቶ ድብ፣ በጋ መጥቷል እኮ። መስከረም መጥቶ የሚያምረውን ፀሐይ እየሞቅን ነው። ንቃ አቶ ድብ፣ እባክህ ንቃ እያለች ደስተኛ ሆነች። ያ ኃይለኛ ማንኮራፋት ከዚህ በኋላ እንደማይኖር በማወቋ በደስታ አንበሳ ጀርባ ላይ ሆና ፈገግ አለች። አንበሳ፣ አይጥና እንቅልፋሙ ድብ።
አሪፍ ጦጣ መሳል ትፈልጋላችሁ? ጦጣ እንሳል።
ጢሻ፣ አንቺንም ሳልንሻ። ሌላ አሪፍ ስዕልም እንስላለን።
እኔ ልጅ አንባቢ ሄራኒ ክብርሻ እባላለሁ። የእናቴ ስም ሰርካለም ሞገስ ይባላል። እኔ ግን የምጠራ ማሚ ብዬ ነው። ዛሬ ማቀርብላችሁ ስለ አንድ ብልህ ጉጉት ታሪክ ነው። ከእለታት አንድ ቀን አንድ ጉጉት በትልቅ ዛፍ ላይ ይኖር ነበር። በየቀኑ አዳዲስ ነገሮችን ያያል፣ ይሰማል፣ ይታዘባል፣ ይማራል። በዛፉ አካባቢ የሚኖሩ ሰዎችና እንስሳትን የሚያደርጉትን እያየ ይታዘባል። የሚናገሩትን እየሰማ ይገረማል። አሁን ትላንትና አንድ ትንሽዬ ልጅ ሽማግሌ ሰውን ሲረዳ ሲያግዝ አይቷል፣ ተደስቷል። ዛሬ ደግሞ አንዲት ልጅ ወላጆቿ ላይ ስትጮህ በማየቱ ታዝቧል። ብዙ ባየና በሰማ ቁጥር እሱ አፉን እየዘጋ መጣ፣ ማውራቱን እየቀነሰ መጣ። ጊዜዎች በሄዱ ቁጥር መናገሩ በጣም ቀነሰ፣ መስማቱን በጣም ጨመረ። ብልሁ ጉጉት ሰዎችን ሲያወሩ፣ ተረት ሲነጋገሩ ይሰማል፣ በደንብ ያዳምጣል። አንዲት ሴት ዝሆን አጥር ዘለለ ብላ ስትዋሽ ሰምቷል። በሕይወቴ አንድም ቀን ስህተት ሰርቼ አላውቅም ያለውን ሰውዬም አይረሳውም። ሰዎች የሚያደርጉትን ያልተገባ ስራ እያየ እየሰማ ነው። በጣም ግራ የሚያጋቡና የሚያሳዝኑ ነገሮችን አይቷል፣ ሰምቷል። በጣም ጥሩ ነገር ሲደረግ ሲወራ ሰምቷል። ይህ ብልህ ጉጉት ባየና በሰማ ቁጥር መናገሩ በጣም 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 ቀነሰ። ብዙ ነገርን ባየን ቁጥር መናገራችን እየቀነሰ ማዳመጣችን ከፍ ከፍ ማድረግ አለብን። ይህ ደግሞ ብልህ ያደርገናል። ስላዳመጣችሁኝ አመሰግናለሁ። እኔ ልጅ አንባቢ አሜን ክብርሻ እባላለሁ። የእናቴ ስም ሰርካለም ሞገስ ይባላል። እኔ ግን የምጠራት ማሚ ብዬ ነው። ዛሬ ማቀርብላችሁ ስለ ጢስ አባይ ፏፏቴ ነው። ጢስ አባይ ፏፏቴ ከባህር ዳር በስተ ምስራቅ 30 ኪሎ ሜትር ርቀት ላይ ከጢስ አባይ ከተማ አጠገብ ይገኛል። በ400 ሜትር ስፋት በግምት ከ40 እስከ 50 ሜትር ጥልቀት ወዳለው ወደ ገደሉ የሚወርደው ጢስ አባይ ፏፏቴ እጅግ አስገራሚና አስደሳች ከሆኑ የተፈጥሮ ክስተቶች አንዱ ነው። ወደ ገደሉ ከሚወርዱት ውሃ የሚፈጠሩት ብናኝ የውሃ ፍንጣሪዎች አካባቢውን በጢስ የተሸፈነ ያስመስሉታል። የፏፏቴው ነጎድጓድ ድምፅ፣ የአካባቢው ልምላሜ፣ በተወሰነ በጊዜ ልዩነት ብልጭ እያለ የሚጠፋው ቀስተ ደመና ልዩ የመንፈስ ፍስሐ ናቸው። ከጢስ አባይ ከተማ 1.5 ኪሎ ሜትር ያህል በመኪና በመጓዝ ቁልቁለትና አቀበት የሆነውን የእግር መንገድ ለ20 ደቂቃ ተጉዞ በፏፏቴው አጠገብ መድረስ ይቻላል። በቁልቁለቱ ማብቂያ እና በገደሉ መጀመሪያ ላይ በ17ኛው ክፍለ ዘመን በአጼ ሱስንዮስ ዘመን እንደተሰራ የሚነገርለት ድልድይ አለ። የአላታን ድልድይ የሚባል ሲሆን በአባይ ወንዝ ላይ የተሰራው የመጀመሪያ ድልድይ እንደሆነ በታሪክ ላይ ይነገራል። ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ ዘካርያስ ገብሩ እባላለሁ። የእናቴ ስም ጤና ባረጋ ይባላል። እኔ ብዬ የምጠራት እማዬ ብዬ ነው። ዶክተር አማረ ገሰሰ ካዘጋጁት Wisdom መጽሐፍ ያገኘሁትን ጠቃሚ ሀሳብ ላካፍላችሁ። ድክመት የተባለው ጥንካሬ ሲሆን ይላል ርዕሱ። አንድ የ10 ዓመት ልጅ ጂዶ ለመማር ከፍተኛ ፍላጎት ስለነበረው ወደ አንድ ጃፓናዊ የጂዶ አሰልጣኝ ጋር በመሄድ ልምምድ ጀመረ። ልጁ ሕፃን እያለ በደረሰበት የመኪና አደጋ ምክንያት የግራ ክንዱ ከትከሻው ትንሽ ዝቅ ብሎ ተቆርጧል። ስለዚህ ልጁ አንድ እጅ ብቻ ነበረው።
ስልጠናውን ከጀመረ ጀምሮ ልጁ በአሰልጣኙ የሚሰጠውን ትምህርት በሚገባ በመከታተል በጣም ጥሩ መሻሻል እያሳየ ሄደ። ነገር ግን አሰልጣኙ በተከታታይ የሚያስተምረው አንድ አይነት እንቅስቃሴ ብቻ ነበር። ስለዚህ ለምን ሌሎች አይነት እንቅስቃሴዎችን አልማርም እያለ ማሰብ ጀመረ። አንድ ቀን ወደ አሰልጣኙ በመሄድ ሴንሴ፣ ሌሎቹን የጁዶ እንቅስቃሴዎችን መማር የለብኝም በማለት ጠየቀ። አሰልጣኙም እርግጥ አንተ እስካሁን የተማርከው አንድ እንቅስቃሴ ብቻ ነው፣ ነገር ግን ማወቅ ያለብህም ይህንን አንድ እንቅስቃሴ ብቻ ነው አለው። ለምን እንደዚህ እንዳለው በትክክል ቢያውቅም በአሰልጣኙ ላይ ከፍተኛ እምነት ስላለው ልጁ ያንኑ ልምምዱን ቀጠለ። ከብዙ ወራት ልምምድ በኋላ አሰልጣኙ ልጁን ይዞ ወደ ውድድር ቦታ ሄደ። ለልጁ ለራሱም በሚገርም ሁኔታ የመጀመሪያዎቹን ሁለት ግጥሚያዎች ያለምንም ችግር አሸነፈ። የሶስተኛው ግጥሚያ ግን በጣም ፈታኝ ሆነበት። ነገር ግን ተጋጣሚው ትዕግስት በማጣቱና ራሱን መቆጣጠር ስላቃተው ልጁ ያችኑ በሚገባ የሚያውቃትን እንቅስቃሴ ብቻ በመጠቀም ማሸነፍ ቻለ። አሁንም ባገኘው ስኬት ለራሱ በጣም እየተደነቀ ለመጨረሻው ዙር አለፈ። በመጨረሻው ዙር ያገኘው ተጋጣሚ በጣም ትልቅ፣ ጠንካራና የብዙ ጊዜ ልምድ ያለው ነበረ። በዚሁ ዙር ግጥሚያ ልጁና ተጋጣሚው ጨርሶ አልተመጣጠኑም። ግጥሚያውን ይመለከቱ የነበሩ ሁሉ ልጁ በቀላሉና በአጭር ጊዜ ውስጥ እንደሚያሸንፍ እርግጠኛ ነበሩ። ጨዋታውን ይዳኝ የነበረው ዳኛም ልጁ ሊጎዳ ይችላል ብሎ በማሰብ ለጊዜው ጨዋታው እንዲቆም አዘዘ። ቀጥሎም ዳኛው ግጥሚያውን በዚሁ እንዲቆም ለማድረግ ሲሞክር የልጁ አሰልጣኝ በመቃወሙ ጨዋታው እንደገና እንዲጀምር ተደረገ። ግጥሚያው ከተጀመረ ከጥቂት ደቂቃዎች በኋላ የልጁ ተጋጣሚ ለትንሽ ጊዜ በመዘናጋት መፈጸም የሚገባውን ስህተት ፈጸመ። ወዲያውኑ ልጁ ያችኑ በደንብ የሚያውቃትን ብቸኛ እንቅስቃሴ በመጠቀም ተጋጣሚውን ዘረረው። በዚህም የውድድሩ አሸናፊ በመሆን የወርቅ ዋንጫ ተሸላሚና የዓመቱ ሻምፒዮን ሆነ። አሰልጣኙና ልጁ ወደ ሰፈራቸው ለመመለስ ጉዞ ላይ እያሉ በእያንዳንዱ ግጥሚያ ላይ የነበረውን እንቅስቃሴ እያስታወሱ መገምገም ጀመሩ። በመሀሉ ልጁ በአእምሮ ውስጥ ይመላለስ የነበረ አንድ ጥያቄ መጠየቅ ፈለገ። እንዴት ግን በአንድ እንቅስቃሴ ብቻ ውድድሩን ማሸነፍ ቻልኩ? ብሎ አሰልጣኙን ጠየቀው። በሁለት ምክንያቶች ማሸነፍ ችለሃል አለ አሰልጣኙ። በመጀመሪያ በጁዶ ዓለም እጅግ አስቸጋሪ የሚባለውን እንቅስቃሴ በደንብ አውቀኸዋል። ሁለተኛው ምክንያት ለዚህ እንቅስቃሴ ብቸኛ የመከላከያ ዘዴ ተጋጣሚ የአንተን የግራ ክንድ መያዝ ነው። ስለዚህ አንተ ባለህ አካላዊ አቋም የተነሳ ተጋጣሚ ራሱን መከላከል የሚችልበት አማራጭ የለውም ነበር ሲል መለሰለት። ስለዚህ የልጁ ከፍተኛው ድክመት ተብሎ የታሰበው ግራ ክንዱ አለመኖር ትልቁ ጥንካሬው በመሆን አሸናፊ እንዲሆን አደረገው። ስለ አዳመጣችሁኝ አመሰግናለሁ።
ቫይታሚን ሲ። ቫይታሚኖች እኛን የሰው ልጆች አካልና አእምሮ ለማሳደግ ከፍተኛ አስተዋጽኦ አላቸው። በሽታዎችን ይከላከሉልናል፣ ጠንካራና ጎበዝም ያደርጉናል። እንዲሁም ድካም እንዳይሰማን፣ ቁስል ካለን ቶሎ እንዲድንልን፣ እይታችን የተስተካከለ እንዲሆን፣ ጥርሳችን በጤንነት እንዲያድግና እንዳይደማ እና ሌሎች ብዙ ጥቅሞች ይሰጡናል። የሰው ልጆች፣ አይጦች፣ ዝንጀሮዎችና ጦጣዎች ከሰውነታቸው ቫይታሚንን መስራት የማይችሉ ናቸው። በዚህም የሰው ልጆች ከአትክልትና ከፍራፍሬዎች ቫይታሚኖችን ማግኘት ይችላሉ። ቫይታሚን ሲ ለሰውነታችን በጣም አስፈላጊና ዋና ነገር ነው። ተላላፊ የሆኑ በሽታዎች እንዳይዙን ሰውነታችን እንዲከላከል ማድረግ ይችላል። ለልብና ለካንሰር ህመሞች እንዳንጋለጥ፣ የእግር ህመም እንዳያጠቃና በ iron እጥረት እንዳንጎዳ የማድረግ ኃይል አለው ቫይታሚን ሲ። ቫይታሚን ሲ ከብርቱካን፣ ከእንጆሪ፣ ከቃሪያ፣ ከሎሚና ከተለያዩ አትክልቶችና ፍራፍሬዎች የምናገኝ ሲሆን ሰውነታችን አቅም እንዲኖረውና መከላከል እንዲችል ብርታትና አቅም ይሆናሉ። ስለዚህ በየቀን ምግቦቻችንና መጠጦቻችን ቫይታሚን ሲን በማካተት ጤነኛና ጠንካራ ልጆች እንሁን።